አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወላ ዓለም ትገኙ ሰው ዘሮች በሙሉ እንዴት ናችሁ? ሰላም ናችሁ? ስራ፣ ጤና ሁሉ ሰላም ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትረፍርፍ ይበልልኝ። ያላህ ሰላምና እዝነት በእናንተ ላይ ይሁን። አላህ ሱብሃነሁ ወተዓላ ሀገራችን ሰላም ያደርግልን፣ ሰላሟን አላህ ያምጣልን። አብዱላህ ኢብኑ መስዑድ ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ በአላህ ዘንድ በጣም ትልቁ ወንጀል ምንድን ነው ብዬ ጠየቅኳቸው። እሳቸውም እሱ ፈጥሮህ ሳለ ለሱ አምሳያ መያዝ ነው አሉኝ። እኔም እሱ በትክክል በጣም ትልቅ ወንጀል ነው አልኩና ከዚህ ሌላስ በማለት ጠየቅኳቸው። እሳቸውም ልጅህ ሲሳይህን እንዳይካፈልህ ፈልገህ መግደልህ ነው አሉኝ። እኔም ከዚህ ሌላስ ብዬ ጠየቅኳቸው። እሳቸውም ከጎረቤትህ ሚስት ጋር የምትፈጽመው ዝሙት ነው አሉኝ። አነስ ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የእነዚያን የትንሳኤ ዕለት አማኞች በሙሉ ተሰብስበው ወደ ጌታችን የሚያማልደን እንፈልጋለን እንጠይቃለን ካሉ በኋላ ወደ አደም ሂዱና እናንተ የሰው ልጆች አባት ነህ፣ ወደ አደም ሂዱ፣ አንተ የሰው ልጅ አባት ነህ፣ አላህ በራሱ እጅ ፈጥሮህ መላእክትም እንዲሰግድልህ አድርጎሃል። የሁሉንም ስሞች አሳውቆሃል። ስለዚህ ካለንበት ቦታ ይገላግለን ዘንድ ጌታህን አማልድልኝ ይሉታል። አደምም እኔ ለዚህ የተገባሁ አይደለሁም በማለት ፈጽሞ የነበረውን በማስታወስ ያፍራል። ከዚያም ወደ ኖህ ሂዱ፣ እሱ አላህ በምድር ላይ የሚኖሩ ሰዎች የላከው የመጀመሪያው መልእክተኛ ነው ይላቸዋል። እነሱም ወደ ኖህ ይሄዳሉ። ኖህም እኔ ለዚህ የተገባሁ አይደለሁም ይልና እውቀት ሳይኖረው ያላህን ይላቸዋል። እነሱም ወደ ኖህ ይሄዳሉ። ኖህም እኔ ለዚህ የተገባሁ አይደለሁም ይልና እውቀት ሳይኖረው አላህን የጠየቀውን በማስታወስ በጸጸት የአላህ ጥብቅ ወዳጅ ወደ ሆነው ነብዩ ኢብራሂም ዓለይሂ ሰላም ሂዱ ይላቸዋል። የሰው ልጆችም ወደ ኢብራሂም ዓለይሂ ሰላም ይሄዳሉ። እነሱም አላህ በቀጥታ ወደ ናገረው ተውራት ወደ ሰጠው ባሪያ ወደ ሙሳ ሂዱ፣ እኔ ለዚህ ቦታ አልመጥንም ይላቸዋል። እነርሱም ሄደው ሙሳን ይጠይቃሉ። ሙሳም ልክ መግደሉን በመጥቀስ በዚህም በመጸጸቱ በጌታው ፊት መቆምን እንደሚያፍር ከገለጸ በኋላ መግደሉን ከገለጸ በኋላ የአላህ መንፈስ ቃልና የአላህ መልእክተኛ ወደ ሆነው ኢሳ ወይም ኢየሱስ ሂዱ ይላቸዋል። ሰዎችም ወደ ተባሉት ወደ ኢሳ ኢየሱስ ሄደው የተለመደውን ጥያቄያቸውን ያቀርባሉ። ኢሳ ወይም ኢየሱስ እኔ ለዚህ የተገባሁ አይደለሁም፣ ስለዚህ ወደዚያ የቀድሞውና የወደፊቱ ኃጢአቶች ወደ ተማሩት ወደ ሙሐመድ ሰለላሁ ዐለይሂ ወሰለም ሂዱ ይላቸዋል። ሰዎችም ወደ እኔ ይመጣሉ። እኔም ጌታዬ እስኪፈቅድልኝ ድረስ ጥያቄዬን እጠይቃለሁ። ጌታዬም ይፈቅድልኛል። ጌታችን ስመለከት በግንባሬ ወደ መሬት እደፋለሁ። እሱም በዚህ ሁኔታ ላይ እስከፈለገው ጊዜ ድረስ ይተወኛል። ከዚያም ራሴን አነሳለሁ። አንሳ ራስህን አንሳ፣ ጠይቅ ይሰጥሃል፣ ተናገርም ይሰማሃል፣ አማልድ አማላጅም ይሁን ይባላል። ራሴን ከፍ አድርጌ እሱ እንደሚያሳውቀኝ ምስጋና አቀርባለሁ። ከዚያም እሱ እስከ ወሰደኝ ድረስ አማልዳለሁ። ያማለድኳቸውንም ጀነት አስገባለሁ። በድጋሚ ወደ ጌታዬ እመለስና እመለከተዋለሁ። አሁንም እንደቀድሞው አይነት ሁኔታ ይከሰታል። ከዚያ አሁንም እሱ እስከ ወሰነልኝ ድረስ አማልዳለሁ። ያማለድኳቸውንም ጀነት አስገባለሁ። አሁንም ለሶስተኛ ጊዜ እመለሳለሁ። አሁንም ለአራተኛ ጊዜ እመለሳለሁ። ከዚያም ቁርአን በጀሃነም ውስጥ ለዘላለሙ እንዲታሰር ካደረገው ሰው በስተቀር ማንም የቀረ የለም እላለሁ። ቡኻሪ ዘግበውታል። አጣ ኢብኑ ያሲር ረዲየላሁ እንዳስተላለፉት አብደላ ኢብኑ ዑመር ኢብኑ አልሐሰን አገኘሁት። በተውራት ውስጥ ስለጠቀሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መገለጫ ንገረኝ ብዬ ጠየቅኩት። እሱም አዎን፣ በአላህ እምላለሁ፣ የአላህ መልእክተኛ በተውራት ላይ በቁርአን የገለጻቸው መልካም መገለጫዎች አይነት እንደሚከተለው ተገልጸዋል። ነብዩ ሆይ፣ አንተ አማኝ ወደ ሆኑት ሰዎች ምስክር፣ አብሳሪ፣ አስጠንቃቂ፣ ለመሃይማን ቅኑ መንገድ አመላካች አድርገን ልከንሃል። አንተ ባሪያዬም መልእክተኛዬም ነህ። አልሙተወኪል ተመኪ ብዬም ሰይሜሃለሁ። አንተ አስበርጋጊ፣ ቁጡና በገበያ መካከል ሁከት ፈጣሪ አይደለህም። አንተ መጥፎ ለሰሩብህ መጥፎ የምትሰራ አይደለህም። ነገር ግን አንተ ይህን የፈጸሙብህን በመልካም በይቅርታና በርህራሄ የምትቀርብ ነህ። የተጣመመውን መንገድ እስከሚያቀና ድረስ ሰዎች ሁሉ ከአላህ በስተቀር አምልኮ የሚገባው አምላክ የለም እስኪሉ ድረስ። በዚህም አይነት ስራዎችን አይኖቹ እስኪበሩ፣ የደንቆሩ ጆሮዎች እስኪሰሙና የተዘጉ ልቦች እስኪከፈቱ ድረስ አይገድለውም ይላል። ቡኻሪ ዘግቦታል። አቡ ዋሊ ረዲየላሁ እንዳስተላለፉት የአንድ ግለሰብ ለኡሳማህ ለዚህ ሰው አትነግረውምን? አላቸው። እሳቸውም የመጀመሪያው የጀሃነም በር ከፋች ላለመሆን ስል በሚስጥር ነግሬዋለሁ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንድ ሰው ወደ ጀሃነም ከመጣ በኋላ ልክ ወፍጮ እንደምትሽከረከር አህያ ጀሃነም ውስጥ ይሽከረከራል። የጀሃነም ሰዎች በዙሪያው ይሰባሰቡና እረ እከሌ ሆይ፣ ሰዎችን በመልካም ታዘዛቸው ከመጥፎ ትከለክላቸው አልነበረምን? ይሉታል። እሱም ሰዎች በመልካም ተግባር አዛቸው ነበር፣ ነገር ግን እኔ ራሴ አልተገበርኩም ነበር። ከመጥፎ እከለክል ነበር፣ ነገር ግን እኔ ራሴ አልተገብርም ነበር ሲሉ ከሰማሁ በኋላ ሁለት ወይም ከዚያ በላይ የሆኑ ሰዎችን ለሚያዝ ሰው አንተ መልካም ሰው ነህ ብዬ አልለውም።
ቡካሪ ዘግቦታል ማለት ነው። ኦሳማ ኢብኑ ዘይድ ረዳን እንዳስተላልፍ ያለ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ወረርሽኝ የእስራኤል ሕዝቦች ከሆኑ መካከል በአንዳቸው ላይ ከሰማይ የተላከ ቅጣት ነው። ስለዚህ በአንድ መንደር ውስጥ ወረርሽኝ መከሰቱ ከሰማችሁ ወደዚያ መንደር አትቅረቡ። ወረርሽኝ እናንተ ባላችሁበት መንደር ከተከሰተ ከወረርሽኙ ለመሸሽ መንደሩን አትተዉ። በቀጣይ እስከምንገናኝ ቸር እንሰንብት ማለት ነው። ውድና የተከበራችሁ